ስትላት፣ አዎ አክስቴ አንቺ መሆንሽን ነገርኩት። ቤቱ በአንቺ ስም በእነሱ ስም እንዳረግሽ ያው አፌ ላይ አንቺ መጣሽልኝ አንቺ ነው ያልኳት። ምንም አላቅልሽማ ምላቅልሽ ብላ እንግዲህ ብጭ ብጭ አረገቻት ማለት ነው። እንግዲህ ነገሩ ሁለቱም ሳይገለባበጡ አይቀርም። እርግብና ባዩሽ ታያላችሁ፣ በትንሽ ጊዜ ይገለባበጣሉ ማለት ነው። ከዛ በኋላ እንዲህ ያወራች ስልክ ያወራች አናስ በሩን ሳያንኳኳ ከፍቶባት ገባ ማለት ነው። በሩን ሳያንኳኳ ከፍተው ሲገባ ስልኩን ወረወረችው። ስልኩን ወረወረችው። እንዲህ ምን ሆነሽ ነው? ጥሩ ስሜት ላይ የለሽም እኮ ሲላት፣ አይ አይ ዝም ብዬ ነው አለች። ስልክ ያወራሽ ነበረ። አይ ከመጣህ ቆየህ እንዴ ስትለው፣ አይ አላት። ውይ አይዞሽ፣ ምን ሆነሽ ነው ሰሞኑ እኔና ሰላሜና እኔ ላይ እንትን ጥሩ ስሜት ላይ አይደለሽም መታወሪው ምናምን ስላት፣ አይ ወይ ዝም ብዬ ነው እኮ አለችው። ከዛ እሺ እኔ ያረኩሽ ነገር እቅርታ፣ ሰሞኑ ባረግሽ ነገር እቅርታ ብሎ እቅፍ አድርጎ ያው ሳይመሳስሉ ሳማትና ስተወጣ። ከዛ ከወጣ በኋላ ወይኔ ተዋርጄ ነበረ ተዋረድኩኝ አለች ማለት ነው እሷ። ከዛ አቶ ባዩሽ ወደ ቤት መጣች፣ ወደ እንትና ሰላም ቤት መጣች እና ገባች ማለት ነው። ስትገባ አናስ ወደ ውጭ ሊወጣ መጥቶ ነበረ። እንዴት ነህ አለችው። እንዴት ነሽ ሰላም አላት እና ሰላም እያላት ያለ ሀና በሩን ክፍት አድርጋ ገባች። ወይ ይቅርታ ሰላም ሳልላችሁ ስለገባው ምን ችግር አለ ሀንዬ ሲላት፣ አይ ሚስጥርስ ብታወሩስ አለችው። አይ ችግር የለም ማዘር እንዴት ነው ስትላት፣ ባዩሽ እግዚአብሔር ይመስገን ደህና ነኝ አለችው። በጥሩ ፊቷ ሳይሆን ፊቷን አቆናስጥራ ማለት ነው፣ ኩስተር አድርጋ ማለት ነው። አይ ደህና ነኝ ሰላም ነኝ አለች። ከዛ እስቲ አናስ ደግሞ እኔ ልወጣ ነው አክስቴን አጫውቻት አለህና ከዛ ደግሞ መልሰው ድንብላል እኮ እጇን አሟታል እያት ሀና አላት። እሺ እኔ ሂጄ አያታለሁ አለች። ሄዳ እንግዲህ ድንብላ ሀኒን ሄዳ እጇን እያየቻት ያለ ምን ሆነሽ ነው ግን እንዲህ የሆንሽው ምን ሆነሽ ነው ምናምን ስትላት፣ አረ እኔ ምንም አልሆንኩም አለች። ምንም አልሆንኩም እኮ አለች። አይ የሆነ ነገር መሆነሻ ንገሪኝ ስትላት፣ አረ በእናትሽ ምን ሆነሽ ነው አለቻት። አይ የሆነ ነገር ሆነሻ ያለቻት እስቲ ንገሪኝ ብላ ልክ ልትነግራት ይሄማ የሆንኩትማ ያለች ያለ ባዩሽ ክፍት አድርጋ ገባችባት ቤቱ ደነገጠች ማለት ነው። ከዛ ምንም እንዳላረገ ሰው ምንም እንዳልሰማ ሰው እንደ አዲስ ሆና ባዩሽ እንዴት ነሽ ድንብላል? እንዴት? እግዚአብሔር ይመስገን ደህና ነኝ። እስኪ እጅሽ ሊያዘው ላላ አልፈልግም አትይዥኝም ብላ እጇን ደበቀችው ማለት ነው። እጇን ደበቀችው። ከዛ ሀና ግርም አላትና ፍጥጥ ብሎ ቀሩ። ከዛ እንትና ሀኒ እኮ አክማኛለች፣ ከላስ ሀምዬ አክማኛለች። ሀና እኮ ዶክተር ናት፣ ዶክተር ናት። ሀና ያከመችው ሰው በጣም ጥሩ ነው። ሀኒ እኮ ዶክተር ናት አለቻት። እና በሉ እሺ ደህና ዋሉ ብላ ትታ ወጣች። በሉ ደህና ዋሉ ብላ ትታ ስትወጣ እሺ እንደገና ሀና ደግሞ አረ ድንብላል ግን ለምንድን ነው የማትነግሪኝ ስትላት፣ ሀና ደግሞ ነገ ትቆሰቁሻለሽ፣ ምንድን ነው ምንም አልሆንኩም አልኩሽ ቢላ ትንሽ ጨረፋ አድርጎኝ ነው አለቻት። ከዛ ሄደች ማለት ነው። አናስ መጣ። አናስ መጣና ገባና ቁርስ ብሎ ሲመጣ እጇን ያሰረች ነበረ። እጇን ያሰረች ነበረ። እጇን ያሰረችው ምን ሆነሽ ነው ምናምን ሲላት፣ አይ ቢላ ጨርፎኝ ነው አለች። ቢላ እዚህ ጋር ምን ሊያረግ ወጣ? ቢላ እዚህ ጋር እጅሽ ጋር ምን ሊያረግ ነው የወጣው አላት። አይ አቡዬ ድረሱልኝ እኔ ዝም ብዬ ነው አላት። እሺ ልሰርልሽ አላት። እሺ ያለችው አቡዬ ይጠብቅህ አለችው። እጇን ያሰረላትና ግን ለምንድን ነው ማትነግሪኝ ስላት፣ ኧረ ቢላ ጨርፎኝ ነው ምንም አልሆንኩም አለችው።
ምንም አልሆንኩም አለችው። የሆነ ስም አውጥታለች አለች ረሳሁት እንጂ ማለት ነው። ምንም አልሆንኩም። ከዛ ሀና አባቷ ጋር እንጀራ እየበሉ ነበረ። እራት እየበሉ እያጎረሰችው እሱም ያጎረሳት፣ አባዬ አንተ ግን የት ነው የምትውለው ቀን ቀን አለችው። ዓለም ዙሪያው ስዞር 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 ነው የምውለው አሏት አባትየው ማለት ነው። አባዬ የሆነ ነገር ልጠይቅህ አለችው። ምንድን ነው ሀንዬ አላት። ምንድን ነው? የዛ ቀን መስቀሌን የሰረቀችዋ ልጅ ነገር እነግርሻለሁ ብለኸኝ ነበረ፣ ምን ላይ ደረሰ ምናምን ስትለው ምኑ ምኑ ሲላት ያቺ መስቀሌን የሰረቀች ልጅ ናታ አለችው። እሷማ በአቅማ አናቷን እላት ነበረ በመስቀሉ አሏት። ከዛ ዘሪሁንና የሀና አባት አንድ ላይ ሻይ ቡና ያሉ እየጠጡ ነበረ። ከዛ እኔ ስቅቅ አልኩኝ። ዘሪሁን አልሁት። ምንድን ነው ሲሉት ሀና አስቸገረችኝ፣ ደረቅ ናታ ልጅ ደረቅ ናታ አለችው። ምን አለት ሲለው ልጅ ደረቅ ስለሆነች ነው አለው ዘሪሁን ማለት ነው። እንደው እኔ የዛ ቀን ልጅቷ እኔም ሲያቀብጠኝ እንደርስበታለን ነገርየው ብያት ነበረ። ያንን ነገር ደግሞ ይዛ አባዬ ያን ነገር ምን አረከው ብላ ስትለኝ እኔ እንደው በቃ እኔም አላልፍም፣ ከመናገር ወደ ኋላ አልሄድም፣ እሷም ከመጠየቅ ወደ ኋላ አትሄድም። በቃ እንዲሁ እንዲሁ ያን አሉ ማለት ነው። ከዛ እሳቸው ልጅ እንትና ዘሪሁን ልጅ ደረቅ ስለሆነች ነው ብሎ የሻሂውን የሚጠጡትን እንትን ጠረጴዛውን መጥቶ ስተወጡ ማለት ነው። ከዛ አባቴው ደስ አላላቸውም ያ መልስ ስለሰጣቸው ማለት ነው። ለምንስ እንደዚህ ይላል? ለምን ባነግረውስ ለምንስ እንደዚህ ይላል ብሎ እስቅቅ አሉ ማለት ነው። ከዛ እንትና ማን ነው ሀና የሀና ሳይሆን የእንትና ማለት ነው የዚህ ድንብላል ፍቅረኛው ማርቆስ እንግዲህ መንገድ ላይ ዘሪሁን አገኘውና ያዘውና ያዘው። ከዛ መንገዱ ዘጋበት እንዳይሄድ። ለምንድን ነው ልቀቀኝ፣ ሰው መሆኑ ምን አድርጊያችሁ ነው ሲለው አይ አትሄድም ብሎ መንገዱ ዘጋበት። ከዛም መንገዱ ሲዘጋበት አንተ አድርግ ያልኩህ ነገር ታረጋለህ አለው። ምንድን ነው ማረገው? በፍጹም አላረግም። አርግ ያልኩህ ነገር ታረጋለህ ብሎ ሊያመልጠው ሲል ጃኬቱን ጉትት አድርጎ ይዞት መጥቶ አስቀመጠው ማለት ነው። ከዛ ካስቀመጠው በኋላ አንተ ከዚህ ሀገር ለቀህ እንድትወጣ ዓይንህ እንዳላይህ ለቀህ እንድትወጣ አለው። አልወጣም አለው። ገንዘብ እሰጥሃለሁ፣ እኔ የማንም ሰው ገንዘብ አንፈልግም አለው። ገንዘብ አምጥቶ ሰጠው፣ ተድንብላል ጋር እንዲርቅ ማለት ነው። ከዚች ተድንብላል ጋር ባይህ ሁለተኛ ይሄን ገንዘቡንም እጥፍ እቀበልሃለሁ፣ ተሰውነትህን አካልም አንዱን አጎልብሃለሁ አለው። እሺ አለውና ከዛ ብሩን ይዞ ሄደ። ብሩን ይዞ ሄደ እና ቁጭ ብሎ ድንጋይ ላይ ቁጭ ብሎ እየዘፈነ ያለ እንትናም እርግብ ደወለችለት እና የት ነህ አንተ ደነዝ የት ነህ አለችው። እኔማ እዚህ ነኝ አላት። ፈልጌህ ነበረ። እኔ ላፈልግሽ ላገኝሽ አንፈልግም፣ እኔ ላወራሽ አንፈልግም፣ እኔ ልገናኝሽም አንፈልግም፣ ራሴን እጠብቃለሁ። ምን ማለት ነው አንተ ደነዝ? እፈልግሃለሁ፣ እጠብቅሃለሁ አለችው። እሺ ብሎ ወደ መጣሁ በቃ አላትና ቤቷ ሄደ። ቤቷ ሲሄድ ልቡን ደንግጥ ድንግጥ ያለ ነበረ። ምን ሆነህ ነው ስትለው ራስሽን ጠብቂ፣ ራስሽን ጠብቂ፣ በጣም ያስፈራሩኝ ነው ታንቺ እንድልቅ ታገር ለቄ እንድልወጣ ብር ሁሉም ሰጥቶኛል። ብር ሰጥቶኛል። አዎ ብሩ ሰጥቶኛል። ሁሉም ከሀገሩ ልለቅ አለ። ከዛ ደግሞ እንዲህ እያሉ ዘሪሁን መጣ ማለት ነው። አሁን አዲሱ ፍቅረኛዋ የድንብላል ማለት ነው። ሶሪ የእርግብ ፍቅረኛዋ መጣ ማለት ነው። የእርግብ ፍቅረኛዋ መጣና በቃ እንትን ብላ ሳመችውና እንዴት ነህ አለችው። ሰላም ተባባሉ፣ ቁጭ አሉ። እኔ እኮ እመዬ ፍቅረኛ አለሽ ወይ ብላ ስጠይቀኝ እረ የለኝም አልኳት። ከዛ በኋላ አዎ አልኳት። እና አለሽ እንዴ ፍቅረኛ አላት። እዛ ቀር ከአንተ ጋር አምሽተን ነዋ፣ ከዛ አምሽተን ነዋ እና ፍቅረኛ አለኝ ብለሽ ነገርሻት? አዎ በእናትህ ለምንድን በእናትህ አንዴ ላስቸግርህ፣ ምን እማዬ ጋ አንዴ ሂድና እኔ ነኝ ፍቅረኛዋ እኔ ብለህ ንገርልኝ። አረ እኔ አልነግርም፣ አውጭኝ፣ እግሬን አውጭኝ፣ እኔ አልነግርም። አይ ንገሪኝ። እንዴ ምን ትላለች ይቺ አለና እኔ አላወራም አለና አረ አንድ ጊዜ ብቻ እሺ እሺ ብሎ ሳይመስሎ ትቶ ወጣ ማለት ነው። እና ቤተሰቦቼ የዛሬ እንግዲህ 73 ነው ይዤላችሁ የመጣሁት ራኢፍ ማለት ነው። እና በጣም እንግዲህ የሚገርም ነገር ነው። ባዩሽ ሁሉም ሰው የሌለ የሌለ ወሬ ተነጋግራ እንግዲህ ሁሉም ያጋጨች ነው ባዩሽ እና እቺ እንትና እርግብ ማለት ነው። የሌለ ነገር ቋጥሮ ማለት ነው። በሌላ ደግሞ ቪዲዮን እስከ ስንገናኝ ድረስ እንግዲህ ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። Share like ያደረጋችሁ አበረታቱኝ እላችኋለሁ። በሌላ ደግሞ እስከ ስንገናኝ ድረስ እንግዲህ መልካም ጊዜ መልካም ቀን ይሆንላችሁ። Bye bye።